ግን ጀነራል ተፈራ ማሞ ስራቸውና ቦታቸው የተለያየ መረጃ ያገኛሉ፣ የጦር መረጃ ያገኛሉ። በአራተኛ ደረጃ ያስቀመጡት ዳግም ጦርነት ለማድረግ ህወሓት እየተዘጋጀ ነው ብለዋል። እኔ ብቻ አይደለሁም ይሄን ብለው፣ ቅድም ብያለሁ። እናንተ እኮ መላምት ነው፣ እንደውም ጦረኞች ስለሆናችሁ ነው እንደዚህ የምትሉት ስንባል ነው የቆየ ነው። ከእስር ቤት ከወጣን በኋላ መዘጋጀት አለብን፣ መጠንቀቅ አለብን፣ መሰልጠን አለብን ስንል አሀ እነዚህ ጦርነት እየቀሰቀሱ ነው፣ ጦርነቱ እንዲቆም አይፈልጉም፣ በዛ በኩል ዝግጅት አለ፣ ስለዚህ በዚህ በኩል ዝግጅት መደረግ አለበት ስንል አይ እነዚህ ጦረኞች ሆነዋል፣ ሰላማዊ ትግል ሲሉ የነበሩት ውሸታቸውን ነው ስንባል ነበር። አሁን ጀነራል ተፈራ ማሞ እኛ ስንል የነበረውን አረጋግጠዋል። ስለዚህ በዛ በኩል ዝግጅት አለ፣ በዚህ በኩል ዝግጅት መደረግ አለበት ማለት ነው። ይሄ በአንድ በኩል ነው የነገርኳችሁ የሚጠብቀውን ፈተና፣ የሚጠብቀንን ፈተና በአንድ በኩል ያለው ነው፣ ሰሜን ግንባር የምንለው ነው። አንድነቱን ለመናድ፣ ኢትዮጵያን ለመናድ፣ ብልጽግናን አይደለም ህወሓት የሚፈልገው፣ መንግስት ለመለወጥ አይደለም የሚመጣው። ስለዚህ አልፎን ከዚህ አዲስ አበባን የሚይዝ ከሆነ በ83 እንዳደረገው በ83 ደርግን አውርዶ ራሱ ስልጣን ላይ አስቀምጧል። አሁን በለስ ነቅቶት አዲስ አበባን ቢይዝ ብልጽግናን አውርዶ በህወሓት የሚመራ መንግስት ለማቆም አይደለም ህወሓት እየተንቀሳቀሰ ያለው፣ ኢትዮጵያ ለመናድ ነው። ማለትም አዲስ ትግራይን ብቻ ሳይሆን ቢያንስ ቢያንስ ኦሮሚያ እንደ ሀገር ሀገር ሆና የምትፈጠርበትን መቋጫ ለዛ ነው የሚታገለው። ኢትዮጵያን ለማፍረስ ነው። ትግራይ የምትባል ሀገር እንድትፈጠር፣ አማራ የሚባል ሀገር እንዲፈጠር፣ ኦሮሚያ የምትባል ሀገር እንድትፈጠር፣ ሌላውን አያውቀውም። ሶስቱ ላይ እንትን ብሏል። ግን በሌላ በኩል ከእሱ ጋር ቅንጅት ያደረገ በደቡብ በኩል ሸኔ የሚባል አለ። ቅድም ስንታየው ጠቅሶታል። ይሄ ደግሞ ምንድን ነው የሚፈልገው? ይሄ ደግሞ ምንድን ነው የሚፈልገው? ይሄ ደግሞ መደበኛ ሰራዊት ጋር የሚዋጋ አይደለም። ትግሉ ከሰራዊት ጋር አይደለም፣ ወታደር ጋር አይደለም የሚዋጋው። ይሄ ትግሉ ከሲቪሎች ልክ እንደናንተ ምንም ያልታጠቀ መሳሪያ ያልያዘ ሰው ጋር ነው። ህፃን አይልም፣ ሴት አይልም፣ አረጋዊን አይልም። አማራ እስከሆነ ብቻ፣ አማራ እስከሆነ ብቻ ህፃንም ቢሆን ገና አንድ ፍሬ ልጅ የሚገድል የፈሪ ሰራዊት ነው። ኦነግ ሸኔ ማለት የፈሪ ሰራዊት ነው። ፈሪ ነው ህፃን ልጅ የሚገድለው፣ ሴትን የሚገድለው፣ አረጋዊንን የሚገድለው። እሱ ደግሞ በደቡብ በኩል ሌላ የከፈተው ጦርነት አለ። በነገራችን ላይ ሸኔ በራሱ ጉልበት ስላለው አይደለም። አሁን ወለጋ ውስጥ 60,000 ሰው ተፈናቅሏል። 60,000 ሰው አፈናቅሏል። ከ60,000 በላይ የተወሰኑት የቀናቸው በለስ የቀናቸው ሸሽተው አዲስ አበባ ደርሰው ነበረ። ቅድም ስንታየው ጠቅሶታል። ምንድን ነው የጠበቃቸው አዲስ አበባ ሲመጡ? አዲስ አበባ ሲመጡ ተፈናቅለው ዘመዶቻቸው ተገድለው ባዶ እጃቸውን ሲላኩ አዲስ አበባ ላይ አዲስ አበባ መቀመጥ አትችሉም ነው የተባሉት። አዲስ አበባ መቀመጥ አትችሉም ብለው አውቶቡስ ይዘው መጥተው እኛ እያየን ማለት ነው። ይለው በአውቶቡስ ጭነው ደብረ ብርሃን ላኳቸው። ደብረ ብርሃን ሲገቡ ደብረ ብርሃንም መቀመጥ አትችሉም፣ የለንም ቦታ፣ በወለጋ ተፈናቃዮች ካምፓችን ሞልቷል ብለው መኪና ላይ እያሉ ወደ አዲስ አበባ አቅጣጫ መለሷቸው። መንገድ ላይ ሸኖ የምታውቋት ይሆናል። ሸኖ የምትባል ከተማ አለ። ሸኖ ላይ መንገድ ላይ ነደሉት። በነጋታው መንገድ ላይ አድረው ወደ አዲስ አበባ ሲደርሱ አዲስ አበባ ፖሊስ ጠማው የጠበቃቸው መኪና ላይ ነደሉት። ወደ አዲስ አበባ መግባት አትችሉም ተባሉ። ወደ አዲስ አበባ መግባት አትችሉም ተብለው እሺ ምን እናድርግ ሲሉ ወደ አርሲ ሂዱ አሏቸው። ወደ አርሲ ሄዱ። አርሲ ሲደርሱ የግፉ ግፍ፣ አርሲ ሲደርሱ አንቀበላችሁም አሏቸው። መቆሚያ ነው የፈለጉት። እንደዚህ አሁን እናንተ እኮ ምንም አላሰባችሁትም። ሁሉ ማን አስቧል? አሁን የቆመበትን መሬት አስበናል? አላሰብንም። እግዚአብሔር የፈጠረው መሬት ነው። ዝም ብለን ቆመንበታል።
ከአሩሲ እንደገና ወዴት መጡ? ወደ አዲስ አበባ መጡ። ወደ አዲስ አበባ ሲመጡ አዲስ አበባ አሁንም የጠበቃቸው ማን ነው? ፖሊስ። ፖሊስ ምን አላቸው? ወደ አዲስ አበባ መግባት አትችሉም። ፖሊስ አዲስ አበባ መግባት አትችሉም ብሎ ወዴት ይጭናቸዋል? ወደ አራተኛ የመጨረሻው አሁን ያረፉበት ቦታ ላይ ወደ አዋሽ መልካሳ የሚባል አካባቢ ይልካቸዋል። እዛ ሲደርሱ እግዚአብሔር ይመስገን እዛ ተቀባይ ያገኙ። ግን የገቡበት ቤት የዶሮ ማርቢያ ቤት ነው የገቡት። በነገራችን ላይ የዶሮ ማርቢያ ቤት አጽድተው ነው ወደ ውስጥ የገቡት። አጽድተው፣ ኩስ ማለት ነው። በኩስ የተሞላ ዶሮ ማርቢያ ቤት ውስጥ አጽድተው እንዲገቡ ተደርጓል። እዛ ነው ያረፉት። ይሄንን ያነሳሁበት ምክንያት ምንድን ነው? ሌላ ሁለተኛ ግንባር አለ በደቡብ በኩል። ይሄ እናንተን ይመለከታል። ሀገር ማዳን ብቻ አይደለም የፋኖ ተልእኮ። ሀገር ማዳን ቀዳሚው ተግባር ነው። ቀዳሚው ተግባር ነው። ግን ሀገር የምናድነው ግን ልንጨፈጨፍባት አይደለም፣ ልንሞትባት አይደለም፣ በማንነታችን ማለት ነው። አማርኛ ተናገርክ አማራ ነህ ተብሎ ሰው የሚታረድባትን ሀገር ለማስቀጠል አይደለም የምንዋጋው፣ ህይወታችንን የምንሰጠው፣ የምንታገለው። ሁሉም ኢትዮጵያዊ፣ ሁሉም ኢትዮጵያዊ ከላይ ከላይ ሳንል የመኖር መብቱና ዋስትና መጠበቅ አለበት። ይሄ ሁለተኛው የፋኖ፣ ሁለተኛው ፋኖ ከአንድነቱ ከህወሓት ትግል ጋር የማይነጣጠል እስከ መጨረሻው ዳር ድረስ ሄዶ ማስከበር ያለበት ነው። ይሄ ከተባለ በኋላ እንደ መቋጫ ምን መደረግ አለበት? ችግሩን አውቀነዋል። በሰሜን በኩል ሀገር የሚያፈርስ አለ፣ በደቡብ በኩል genocide ይሉታል ፈረንጆች። በእኛ የዘር ማጽዳት አማራ ላይ ያተኮረ፣ አማራ ላይ ያነጣጠረ የዘር ማጽዳት ጦርነት ይከፈታል። ሁለቱም መሸነፍ አለባቸው። ሁለቱም እንደ ህዝብ ተሰልፈን ነው የምናሸንፋቸው። ታዲያ ምን መደረግ አለበት ነው ጥያቄው። አሁንም እኔ ራሴ አይደለሁም፣ ራሴን አይደለም ይሄ መደረግ አለበት የምላችሁ። ለምን ጀነራል ተፈራ ማሞ ያሉትን ነው የምነግራችሁ። እኛ ከዚህ በፊት ተናግረነዋል፣ በተደጋጋሚ እየተናገርነው ነው። ግን ምን ማስረጃ አለብን አላችሁ እየተባለ ነው የምንባለው። አሁን ጀነራል ተፈራ የሚሉትን ልንገራችሁ። ከመከላከያ ጋር ሰርተዋል፣ ልዩ ኃይልም መርተዋል። እሳቸው የሚሉት ምንድን ነው? አሁን የጠቃችሁ ስሙኝ፣ በተለይ ፋኖዎች፣ ህዝቡም በተለይ ግን ፋኖዎች፣ መከላከያ ችግር አለበት እኛ ስንለው የነበረው ሙሉ ተስፋ ልንጥልበት አንችልም። ተስፋችን አልተሟጠጠም በመከላከያ፣ ግን ሙሉ እምነት ልንጥልበት አንችልም ብለውናል። ከውስጥ ነው ዘርዝረውታል። እዛ ላይ እዛ እንዳልኩት ዝርዝር ውስጥ አልገባም። ዘርዝረውታል፣ ምክንያቱን በተጨባጭ ያጋጠማቸው። ሁለተኛ ልዩ ኃይሉም ጋር ችግር አለ፣ ችግር አለበት። ታች ያለው ተዋጊ አይደለም፣ አመራሩ ላይ ማለት ነው። እሱም ችግር አለበት። ስለዚህ መከላከያና ልዩ ኃይል ሙሉ ለሙሉ ተስፋ ልንጥልባቸው አንችልም። ሁለት አይነት ትግል ይጠብቃቸዋል። አንድ ፊት ለፊት ከህወሓትና ከሸኔ ጋር የሚደረገው ትግል አለባቸው። ሁለት የውስጥ ትግል አለባቸው። ሁለት ነገር ነው እነሱ ተጠምደዋል። መከላከያው፣ ልዩ ኃይሉ የውጭና የውስጥ ትግል አለባቸው። ስለዚህ የአማራ ህዝብ ማንን ነው ሙሉ ተስፋ ሊጥልበት የሚችለው? አሁን ጀነራል ተፈራ ነው የምጠቅስላችሁ። ፋኖ ላይ ነው፣ እናንተ ላይ ነው፣ ፋኖ ላይ ነው የአማራ ህዝብ ሙሉ ተስፋ ሊጥል የሚችለው ብለዋል። እኔ አይደለሁም እንዳልኩት ጀነራል ተፈራ ናቸው ልዩ ኃይልን የመሩት፣ መከላከያ ውስጥ የጀነራልነት ማዕረግ የደረሱት። ይህም ብለዋል። ይህም መልእክት ጠንቅቀን እያንዳንዳችን መዋጥ አለብን፣ መዋጥ አለብን። ደማችን ውስጥ ማስገባት አለብን። ጠቅሳችኋለሁ፣ በዛ እደመድማለሁ። ምን ይላሉ?
ይላሉ። አማራ ለምንድን ነው መጀመሪያ እዛች ላይ ትንሽ ነው፣ ለምንድን ነው ከሌሎቹ ኢትዮጵያውያን ለይቼ የማወጣው? ወይም እሳቸው ለምንድን ነው ያወጡት? ቅድም ብያቸዋለሁ። ኢትዮጵያ ውስጥ የዘር ማጽዳት የ genocide አደጋ የታወጀበትና እየተተገበረ የሚገኘው አማራ ስለሆነ ነው። የተለየ ኢትዮጵያዊ ስለሆነ አይደለም። እየተጨፈጨፈ ስለሆነ ነው። ሀገር እየፈረሰች ብቻ አይደለም። ይሄ በጋራ ሁላችንም ኢትዮጵያውያን በጋራ ያጋጠመን አደጋና ችግር ነው። ከዛ በተለይ ደግሞ አማራ ብቻውን ተነጥሎ ደግሞ የዘር ማጥፋት ጦርነት ታውጆበታል። ስለዚህ ምንድን ነው ማድረግ ያለበት ይላሉ።